በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍሶ መከራ ተቀብሎ ሙቶ ተቀብሮ ተነስቶ አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘለዓለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ስሟ ለዘላለሙ የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ ክርስቶሳውያን ኦርቶዶክሳውያን ወገኖቻችን በአምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን አላችሁ? አሜን። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያበቃን አምላከ ቅዱሳን እግዚአብሔር ስሙ በአፈ መላእክት ወሰብእ ለዘላለሙ ይክበር ይመስገን። እግዚአብሔር ቢፈቅድልን ምስጢር ቢያቀናልን ዛሬ የምንነጋገርበት የትምህርታችን ርዕስ የሚሆነው በመጽሐፈ መክብብ ምዕራፍ 12 ከቁጥር 1 ጀምሮ ያለውን ኃይለ ቃል ይሆናል። ቃሉም እንዲህ ይላል፣ በጉብዝና ወራት ፈጣሪህን አስብ ይላል። እንደሚታወቀው ይህን ቃል የተናገረው ጥበበኛው ሰሎሞን ነው። እሱ ከእግዚአብሔር ጋር በነበረበት ዘመን፣ ኃጢአት ሰርቶም ከእግዚአብሔር በተለየበት ዘመን ያጣቸውና ያገኛቸውን ነገሮች በውል ስለሚያውቅ እንድንማርባቸውና እንድንመከርባቸው ወደ አምስት የሚደርሱ መጻሕፍትን ጽፎልናል። ከእነዚህ መጻሕፍት አንዱ መክብብ፣ መጽሐፈ መክብብ ይባላል። በዚህ መጽሐፍ ውስጥ ከነገረን ቁልፍ ነገር አንዱ በጉብዝናችን ወራት እግዚአብሔርን ፈጣሪያችን እንድናስብ ነው። እንደሚታወቀው በተፈጥሮ የጉብዝና ወራት የሚባለው ከ20 እስከ 40 ዓመት ያለው ዘመን ነው። ከ1 እስከ 20 የሕፃንነት፣ ከ20 እስከ 40 የወጣትነት፣ ከ40 እስከ 60 የጉልምስና፣ ከ60 እስከ 80 የእርጅና ወይም የእርግና ዘመን ነው። ይሄ ዘመን በአራቱ ወቅቶች ወይም ደግሞ ባህሪያት ይገለጻል። ከ1 እስከ 20 ያለው በዘመነ ነፋስ፣ በነፋስ፣ ከ20 እስከ 40 ያለው በእሳት፣ ከ40 እስከ 60 ያለው በውሃ፣ ከ60 እስከ 80 ያለው በመሬት ይመሰላል ወይም ይገለጣል። እንግዲህ በእነዚህ ዘመናት የተለያዩ ጠባያትን እናሳያለን። እጅግ በጣም ይከብዳል የሚባለው ዘመን ይህ ጉብዝና የሚባለው ወይም ከ20 እስከ 40 ያለው ዘመን ግን በትክክል በቃለ እግዚአብሔርና ከእግዚአብሔር ጋር ሆኖ ካላሳለፉት ለብዙ መከራ ያጋልጣል። የጉልምስና የእርግና ዘመን ሁሉ አብሮ ያጠፋል። ለዚህ ነው በየመጻሕፍቱ ስንክሳር አንብበን ስንጨርስ ይህም አባት ይህችም እናት በበጎ እርጅና አርጅተው በሰላም አረፉ። በሰላም ማረፍ የሚቻለው የጉብዝና ወራትን ማሳመር ሲቻል ነው። ያለዛ በጉልምስናው ወቅት በጉብዝናው ወቅት በኃጢአት ተጠምዶና ከእግዚአብሔር ተለይቶ የሚኖር ሰው የሚመጣው አንደኛ እድሜው ያጠራል፣ ሁለተኛ ደግሞ የሚመጣውን ዘመኑን ደግሞ ያቃጥላል። ስለዚህ ይሄ ዘመን ልዩ ዘመን ነው። እንደሚታወቀው ሰው የተፈጠረው ወጣት ሆኖ ነው። በኋላም ዓለም ሲያልፍ የሰው ሕይወት የሚጠናቀቀው በወጣትነት ሕይወት ነው። ማለትም አዳም የ30 ዓመት ጎልማሳ፣ ሔዋንም የ15 ዓመት ቆንጆ ሆኖ ነው የተፈጠሩት። ስለዚህ ዓለም የተጀመረው በወጣት ነው፣ በወጣቶች ሕይወት ነው፣ በጉብዝና ወራት በሚባለው ነው። ሁለተኛ ጌታም ዓለምን ለማሳለፍ ሲመጣ ማንኛውም ወንድ በየትኛውም ዕድሜ ክልል የሞተ ወንድ በእናቱ ማኅፀን የሞተ ቢሆን ሰው ከሆነ በኋላ አርጅቶም በ80 ዓመቱ የሞተም ቢሆን ይሄ ሁሉ ወንድ ተጠቃሎ የ30 ዓመት ጎልማሳ ነው የሚሆነው። ሴቷ ደግሞ የ15 ዓመት ቆንጆ ነው የምትሆነው። ስለዚህ ይሄ ዘመን ማለት ልዩ ዘመን ነው። መጀመሪያችንም መጨረሻችንም የሆነ ዘመን ነው። ይህን ዘመን ታዲያ በዚህ ዘመን እግዚአብሔርን ማሰብ ይገባል። እግዚአብሔርን ማሰብ እንደሚገባ ይነግረናል። እንደሚታወቀው በዚህ ዘመን ሁሉም አካል ይፈልገናል።
ዓለሙም ይፈልገናል፣ እግዚአብሔርም ይፈልገናል። ስለዚህ ወንድሞች እና እህቶች ለማን እንሁን? ለዓለም እንሁን? በዓለም በኩል ኳስ አለ። አሁን የያዝነው አዲስ ዘመን ነው። ኳስ አለ፣ ዘፈን አለ፣ ፊልም አለ፣ ኮንሰርት አለ፣ ብዙ ነገር፣ ዝሙት አለ፣ ጭፈራ አለ፣ ብዙ ከእግዚአብሔር የሚያርቁ ነገሮች አሉ። በእግዚአብሔር ዘንድ ደግሞ መዝሙር አለ፣ ምስጋና አለ፣ ስጋው ደሙ መቀበል አለ፣ ቃለ እግዚአብሔር መማር አለ፣ ንስሐ መግባት አለ፣ ቅዱሳት መጻሕፍትን ማንበብ አለ፣ ቅዱሳት መካናትን መሳለም አለ። የትኛው ይሻለናል? በዚህ ወቅት ሁሉንም ደግሞ ይፈልጋል ስጋችን። ስለዚህ ለየትኛው ነው እኛ የምናደላው? ይሄን ቆም ብሎ ማሰብ ይጠይቃል። በጉብዝናችን ወራት እግዚአብሔርን ማሰብ ይገባል። በነገራችን ላይ የጉብዝና ወራት የሚባለው ይሄንን ዘመን ብቻ ላይወክል ይችላል። ማንኛውም በጎ ለመስራት የምንችልባት ዘመን ሁሉ የጉብዝና ወራት ትባላል። ጎበዝ የምንሆንባት ጊዜ። ለምሳሌ ሽማግሌዎች የጉብዝና ወራታቸው በወጣትነት ጊዜ ቢሆንም በሽምግልና ወራታቸውም የሚችሉት ነገር አለ። ለምሳሌ ማስታረቅ ይችላሉ። ሊለያዩ ያሉ ባለትዳሮችን አንድ ማድረግ ይቻላቸዋል። በዚያ ዘመናቸው ይህን ማድረግ እየቻሉ ሰዎችን አጣልተው ቢያለያዩ የጉብዝና ወራታቸውን ከፈጣሪ በመለየት ያሳለፉ እንደሆኑ መረዳት እንችላለን። የጉብዝና ወራት ማለት የምንችልባት ዘመን፣ የሆነ ነገር ማስቀደስ የምንችልበት፣ መቁረብ የምንችልበት፣ ንስሐ መግባት የምንችልበት፣ ወደ ገዳማት ሄዶ ቅዱሳት መካናትን መሳለም፣ ከአበው ጸሎተ ማርያም ማስደገም የምንችልበት ጊዜ እሱ የጉብዝና ወራት ይባላል፣ በማንኛውም እድሜ ክልል ውስጥ። ስለዚህ እሱን ማስተዋል። በዚህ በቅዱሳት መጻሕፍት ውስጥ በወንጌል ትርጓሜ ውስጥ አንድ ታሪክ አለ። በአንዲት ሀገር የሚነግሱ ነገስታት እንዳሉ ታሪክ ተጽፏል። እና በዛች ከተማ የሚነግሱት ነገስታት ለአንድ ዓመት ነው የሚነግሱ። ከአንድ ዓመት በኋላ ስልጣናቸው ያልቅና ወደ ማረሚያ ቤት ይወርዳሉ። አሁን በዚያች ሀገር ብዙ የዋሃንና ያችን የሰለጠኑባትን ዘመን በአግባቡ ያልተጠቀሙ ነገስታት ነገሱ እና በከንቱ አሳልፈው ወደ ማረሚያ ቤት ወረዱ። አንድ ብልህ ንጉሥ ነገሰ። በነገሰባት በዚያች ዓመት የሀገሪቱን ሀብት በሙሉ የቤተ መንግስቱን ሀብት ጨምሮ ወደ ማረሚያ ቤት ላከው። አንድ ዓመቱ ሲፈጸም በሙሉ በዚህ ዓለም ያለውን ሀብት ወደ ማረሚያ ቤት ስለላከው ማረሚያ ቤቱ ለሱ ቤተ መንግስት ሆነለት። በዚህ ታሪክ ውስጥ የእኛን ሕይወት ነው የምናየው። ያቺ ሀገር የተባለችው ይቻ ዓለም ናት፣ እኛ የምንኖርባት። በየዘመኑ የሚነግሱ ነገስታት የሚባሉት ደግሞ እኛ ነን፣ እኛ ነን። ምክንያቱም በየዘመኑ ጸጋ ይሰጠናል፣ በጎ የምንሰራበት ዓመት ይሰጠናል፣ ዘመን ይሰጠናል። በዚያ ዘመን የሚሰሩበት አሉ፣ የማይሰሩበት አሉ። እኛ ከየትኞቹ ነን? በዘመናችን ከምንሰራው ወይስ ደግሞ ዘመናቸውን ዝም ብሎ የማያልፍ፣ ዘመናቸው የማያልፍ፣ ከስልጣናቸው የማይወርዱ መስሏቸው ያን ጊዜ እንዳሳለፉት ነገስታት ነን? የትኞቹ ነን? በዚች ዘመን ሰልጥነናል። እኛ አሁን በዚህ በ2015 እኛ ሰልጥነናል። በሰለጠንበት ዘመን ምን ሰራንበት የሚለውን ግን መጠየቅ ይገባል። ስለዚህ እንደዚያ ሆነው ዘመናቸውን አሳለፉ። ስለዚህ እኛ የትኞቹ ጋር ብልሆቹ ነን ወይስ ጅሎቹ ነገስታት ላይ ነን? ማረሚያ ቤት የተባለው በስጋ መቃብር፣ በነፍስ ደግሞ ወይ ገነት ነው ወይ ሲኦል ነው። ስለዚህ እነዚያ የዋሃን ነገስታት ወደ ማረሚያ ቤት ሄዱ የሚባለው የመከራውን ከሞት በኋላ ወዳለው ወደ መከራ ሕይወት እንደሄዱ፣ ይህኛው ግን ቤተ መንግስቱን ቀይሮታል ማለት በዚህ ዓለም ምጽዋት መጽውቶ በጎ ሰርቶ ንስሐ ገብቶ ስጋው ደሙ ተቀብሎ በዚያኛው ዓለም እጅግ በጣም የተመቻቸ ኑሮ ከቅዱሳን ጋር በህብረት የሚኖርበት ጊዜ መጥቶለታል ማለት ነው። ስለዚህ የጉብዝና ወራት የሚባለው እሱ ዘመን ነው። አሁን ነቢዩ ዳዊት እንዲህ አይነት ቃል ሲናገር እንሰማዋለን። ኢትሰደኒ በመንፈቀ ዓመትየ ለትውልደ ትውልድ ዓመቲከ፣ ዘመኔ ለትውልድና ትውልድ ነውና በዘመኔ እኩሌታ አትውሰደኝ ይላል። እና የሰው የዘመኑ እኩሌታ ምንድን ነው? አሁን ብዙ ሰው እንደው ባጭሩ ተቀጨ እኮ በወጣትነቱ የሚለው ሰው በ20 ዓመቱ ሲሞት፣ በ30 ዓመቱ ሲሞት በዚህ ነው። ግን የሰው መንፈቀ ዘመን የሚባለው በግማሽ ዓመት ተወሰደ በሞት የሚባለው የትኛው ነው ከተባለ ንስሐ ሳይገቡ መጠራት ነው። እንደዛ ከሆነማ
ብዙ ቅዱሳን እኮ ገና በትንሽነት እድሜያቸው እኮ አርፈዋል። ለምሳሌ ቅዱስ ቂርቆስ በ3 ዓመቱ ነው በሰማዕትነት ያረፈው። ሌላም በርካታ ቅዱሳን አሉ። በጣም በትንሽ እድሜያቸው ለክብር የበቁ ሕይወታቸው ያለፈ። እነዚህን በአጭር ተቀጩ አንላቸውም። እናስታውሳለን የቅዱስ ጊዮርጊስ በ20 ዓመቱ ተጋድሎ ጀመረ። 7 ዓመት ተጋድሎ ተፈጽሞ በ27 ዓመቱ የክብር አክሊል ተቀበለ። 7 አክሊል በ27 ዓመቱ ነው የሞተ። ስለዚህ ባጭሩ ተቀጨ የሚባለው ንስሐ ሳይገባ የሞተ ሰው ነው እንጂ በማንኛውም ዘመን ጽድቅ ሰርቶ ከሞተ ይሄ ሰው በመንፈቀ ዘመኑ የተጠራ ሰው አይደለም። በ80 ዓመቱም በሞት ቢጠራ አንድ ሰው ንስሐ ካልገባ በመንፈቀ ዘመኑ የተጠራ ሰው ነው። ይህንን ልንረዳ ይገባል። ስለዚህ ጠቢቡ ሰሎሞን ምን አለ? በጉብዝና ወራት ፈጣሪን አስብ ካለ በኋላ ደስ የማያሰኙ ዓመታት የምትላቸው ሳይመጡ ይላል። ደስ የማያሰኙ ዓመታት የሚባሉት እነማን ናቸው? ይህ ዓመት ደስ አላለኝም እንላለን ብዙ ጊዜ እኛ። ምን ሲሆን ነው ግን ዓመቱ ደስ አሁን ይህ ዓመት ደስ አላሰኘኝም የምንለው ዓመተ ምሕረቱ ምን ችግር አለበት? ይሄ ቀን ደስ አይልም የምንለዋል። ያ ቀን ምን ሆኖ ነው? ሰኞ ምን ጥፋት አለበት? ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ ቀኖቹ ያው ናቸው፣ አልተለወጡም። ይህ ዓመት ምንም ደስ አላለኝም ከቁጥሩ ወይም ከዘመኑ ጋር አይደለም ችግሩ። በዚያ ዕለትና ዘመን ውስጥ የምንሰራው ክፉ ስራ ግን ዘመናችን ይለውጠዋል። ስለዚህ ደስ የማያሰኙ ዓመታት ሳይመጡብህ ይላል። ለመሆኑ ዓመታት፣ ዘመን፣ ይሄ ዘመን ደስ ይላል፣ ይሄ ዘመን ደስ አይልም አይባልም፣ ልንለውም አንችልም። ያው ስለሆነ እግዚአብሔር የሚሰጠው ስጦታ ነው። ስለዚህ ይሄ ትርጉሙ ምንድን ነው ካል የመጀመሪያው ደስ የማያሰኙ ዓመታት የተባሉት ንስሐ ያልገባንባቸው ዘመናት ናቸው። ምክንያቱም ከእግዚአብሔር ጋር ተጣልተን ነው የምንኖረው። ኃጢአት እንሰራለን፣ እግዚአብሔርን በድለነዋል። ስለዚህ ምን ደስታ ይገኛል? ከደስታ ባለቤት ጋር ተጣልቶ ስለ ደስታ ማሰብ፣ ከሰላም ጌታ ጋር ከሰላም አለቃ ከክርስቶስ ጋር ተጣልቶ ሰላም መፈለግ፣ ፍቅር ከተባለው ከእግዚአብሔር ጋር ተጣልቶ ፍቅርን መፈለግ፣ አንድ ከተባለው እግዚአብሔር በባህሪው አንድ ነው ከምንለው እግዚአብሔር ጋር ተጣልቶ አንድነትን መስበክ እንዴት ይቻላል? በዘመናችን የቸገረን ይሄ ነው። በጣም ብዙ ሰዎች ስለ ሰላም ያወራሉ፣ ስለ ፍቅር ያወራሉ፣ ስለ አንድነት ያወራሉ፣ ስለ መተሳሰብ ያወራሉ፣ ስለ ብልጽግና ያወራሉ፣ ስለ ብዙ በጎ ነገሮች ያወራሉ። ግን እነዚህ ሁሉ የሉም። ለምን? ደስ የማያሰኙ ዓመታት ናቸው። ምክንያቱም ከነዚህ ሁሉ ባለቤት ጋር ተጣልተን ነው እነዚህን የምንፈልግ። የፍቅርም ጌታ እግዚአብሔር ነው። የሰላምም ጌታ እግዚአብሔር ነው። የብልጽግናም ጌታ እግዚአብሔር ነው። ስለዚህ ከእግዚአብሔር ጋር ተጣልቶ መበልጸግ እንደምን ይቻላል? የእግዚአብሔርን ሕግና ትእዛዝ እየጣሱ ሕንጻ ሥላሴን እያፈረሱ ሰውን እየገደሉ ስለማደግ ማሰብ ይቻላል እንዴ ለመሆኑ? ስለዚህ ደስ የማያሰኙ ዓመታት ሳይመጡብህ በጉብዝና ወራት ማለት ከንስሐ የምትለይ ንስሐ ልግባ ብትል እንኳን መግባት የማትችልበት ጊዜ ሳይመጣ በጉብዝና ወራት ፈጣሪን አስብ ይላል ጠቢቡ። ስለዚህ እነዚህ ንስሐ ያልገባንባቸው ዘመናት ደስ አያሰኙም። በእውነቱ ንጹሕ አይደለማ። ለምሳሌ አንድ ሰው የቆሸሸ ልብስ ለብሶ ምንድነው የሚሰማው? ሰውነቱን ሳይታጠብ የቆሸሸ ልብስ ለረጅም ጊዜ ብንለብስ ምንድነው የሚሰማን? ሰውነታችን ይቀፈናል። ከሰው ለመጠጋት ይከብደናል። ምክንያቱም የሰውነታችን ጠረን ቀይሯል። ስለዚህ ለኛ ያ ቀን ያንን ልብስ የለበስንበት እንዲህ ያለ ሰውነት የያዝንበት ዘመን አሰቃቂ ነው፣ ደስ አያሰኝም። ከሰው ጋር ለመጠጋትም እንሳቀቃለን። ምክንያቱም ሰዎችም ይሰቀቁናል። ምክንያቱም እንደ ሰው ማድረግ ያለብን አላደረግንም። እንዲህ ከሆነ በነፍሳችን ስንቆሽሽ ደግሞ የበለጠ ሰቀቀን ነው። ሰላም የለም፣ እረፍትም የለም፣ በረከትም የለም። ስለዚህ እንቸገራለን። ደስ የማያሰኙ ዓመታት የተባሉት ንስሐ ያልገባንባቸው ጊዜያት ናቸው። ስለዚህ እግዚአብሔር ያለፈውን ዘመን አሳለፈው በቸርነቱ። ከዚህ በኋላ ግን በሰጠን ዘመን ንስሐ ብንገባ ዘመኑ ለኛ የደስታ ዘመን ይሆናል። በተለምዶ አሁን የሰላም ዘመን ዓመቱ የሰላም፣ የደስታ፣ የፍቅር፣ የብልጽግና፣ የበረከት ይሁንላችሁ ብለን እንመኛለን። ደግ ነገር በምኞት አይፈጸምም። የሚፈጸመው በምንድን ነው? በስራ ነው። እንደምናስታውሰው መስከረም 1 ቀን የባሕረ ሐሳብ ቀመር ሊቃውንቱ ሲያወጡልን የሚቀምሩት በዲሜጥሮስ ይሄ ምስጢር የተገለጠው በዲሜጥሮስ እንደሆነ ይነግሩናል።
እና ዲሜጥሮስ አንድ ምኞት ነበረው። እሱ ምንድን ነው? ጾመ ነነዌ፣ አብይ ጾም፣ ጾመ ሐዋርያት ከሰኞ ቀን ከጥንተ ዕለታቸው ባይወጡ፣ ጾመ ድህነት ከረቡዕ፣ ጸሎተ ሐሙስ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ ጰራቅሊጦስ ከእሑድ ባይወጡ በወደድኩ ብሎ ተመኘ ይላል። ያን ጊዜ የእግዚአብሔር መልአክ መጥቶ ምን አለው? ዲሜጥሮስ ሆይ በጎ ነገር በምኞት ይፈጸማል ወይ? በመመኘት ብቻ እኮ አይሆንም። እንደዚህ እንዲህ እንዲሆንላችሁ እመኛለሁ በማለት በንግግር ብቻ አይሆንም፣ በምኞት አይፈጸም። ግብር ገብተህ እግዚአብሔርን ጠይቀዋለሁ። ስለዚህ ዘመኑ የሰላም፣ የፍቅር፣ የበረከት፣ የአንድነት፣ የብልጽግና ምናምን ይሁንላችሁ በማለት ዘመኑ የሰላም አይሆንም። በንግግር ሰላም እንዲሆን መስራት ይጠይቃል። ስለዚህ ለዚያ ደግሞ ምንድን ነው? ከእግዚአብሔር ጋር መታረቅ፣ ከራሳችን ጋር መታረቅ፣ ከሰው ጋር መታረቅ። እንደዚህ ካደረግን ዘመኑ የሰላም ይሆናል። ያለዛ ግን ምኞት ብቻ ነው የሚሆነው። በጎ ነገር ደግሞ በምኞት አይፈጸምም። ማንኛውም ነገር ሳይሰሩ አይሆንም፣ ስለማይሆን። ስለዚህ ንስሐ ያልገባንባቸው ዘመናት ደስ የማያሰኙ ዓመታት ይባላሉ። ስለዚህ እነዛ ሳይመጡ በጉብዝና ወራት ፈጣሪን አስብ። ቀኖና ተሰጥተህ ጉልበትን ተንበርክከህ መስገድ የምትችልበት መጸለይ የምትችልበት ዘመን ያ ሳለ ያን ሳታጠው ንስሐ በዚያ ዘመን ንስሐ ግባ ብሎ ጥበበኛው ሰሎሞን ይነግረናል። ሁለተኛው ደስ የማያሰኙ ዓመታት የተባሉት ይቀጥልና ምን ይላል? ሞተ ስጋ፣ ነፍስ ከስጋ ሳትለይ የምትለይበት ጊዜ ሳይደርስ በጉብዝና ወራት ፈጣሪን አስብ። ሳትሞት፣ ሞት ሳይቀርብህ፣ አፈር ሳይሸትህ በዚህ ጊዜ እግዚአብሔርን አስብ። ስለዚህ የተወደዳችሁ ወንድሞቻችንና እህቶቻችን በማንኛውም ሰዓት በሞት እንደምንጠራ አናውቅም። ጠዋት ይምጣ፣ 6 ሰዓት ላይ ይምጣ፣ 9 ሰዓት ላይ ይምጣ፣ 11 ሰዓት እግዚአብሔር ይምጣ አይታወቅም። ጠዋት በልጅነት፣ 3 ሰዓት ላይ ትንሽ ካደግን በኋላ፣ 6 ሰዓት ወጣቶች ከሆን በኋላ፣ 9 ሰዓት በትዳር ተወስነን ወይም ደግሞ በምንኩስና እየኖርንም ቢሆን፣ 11 ሰዓት ደግሞ በእርጅና ዘመናችንም እግዚአብሔር ይመጣ እንደሆነ አይታወቅም። ስለማይታወቅ ሞተ ስጋ ሳይገጥምን ጊዜ ቀድሞ በጉብዝናችን ሰዓት ፈጣሪን ማሰብ አሁን ነው። አሁን እግዚአብሔር ይፈልገናል። ጉልበታችን እንሰግድበታለን። አንደበታችን ተሰጥኦ ቅዳሴ እንቀበልበታለን። እግዚአብሔር እናመሰግንበታለን። ሰውነታችን የመንፈስ ቅዱስ ማደሪያ እናደርግበታለን። እግራችን ወደ ገዳማት እንጓዝበታለን። እጃችን ምጽዋትን መጸውትበታለን። በሁሉ ሁለንተናችን ሐዋርያው እንዳለው ሰውነታችሁን ሕያውና የተወደደ መስዋዕት አድርጋችሁ ታቀርቡ ዘንድ እለምናችኋለሁ እንዳለው ሕያውና የተወደደ መስዋዕት አድርገን የምናቀርብበት ዘመን ነው። ስለዚህ ሞተ ሥጋ ሳይመጣ በዮሐንስ ወንጌል ምዕራፍ 12 ቁጥር 48 ላይ እንደተነገረው ፀሐይና ብርሃን ጨረቃና ከዋክብትም ሳይጨልሙ ደመናትም ከዝናብ በኋላ ሳይመለሱ ተብሎ በመጽሐፍ ተገልጧል። በዚሁ በመጽሐፍ መክብብ ምዕራፍ 12 ቁጥር 2 ላይ ምን የሚል ቃል እናገኛለን? በጉብዝና ወራት ፈጣሪን አስብ ካለ በኋላ ጠቢቡ ፀሐይ እና ብርሃን ጨረቃና ከዋክብት ሳይጨልሙ ይልና ደመናትም ከዝናብ በኋላ ሳይመለሱ በጉብዝና ወራት ፈጣሪን አስብ ይላል። ፀሐይ የተባለው እድሜ ነው። ፀሐይ እንድትጠልቅ አንድ ቀን እድሜያችን ያበቃል። የሚቋጭበት ጊዜ አለ። ፀሐይ ስትገባ ከዚያ በኋላ ብርሃን እንደሌለ የእኛም እድሜ በሞት ሲጠናቀቅ ከዚያ በኋላ እድሜያችን አይቆጠርም። ከሞቱ ይሄን ያህል ዓመት ሆናቸው ይባላል እንጂ ከሞተ በኋላ እድሜ አይቀጠልም። ስለዚህ እድሜያችሁ ሳያልቅ ከዛ በኋላ ቀጥሎ ምን ይላል? ብርሃን ጨረቃና ከዋክብት ሳይጨልሙ። ስለዚህ ፀሐይ፣ ብርሃን፣ ጨረቃ፣ ከዋክብት የተባለው እድሜ ነው። ስለዚህ ብርሃናት ሳይጠልቁ፣ እድሜ ብርሃን ነው። በእድሜያችን ነው ክፉና ደጉን የምናደርገው። ስለዚህ ያ ሳይጠልቅ ይልና ደመናት እነሱም ሳይርቁ ይላል። ደመና የተባለው ዘመድ ነው። ዘመዶቻችሁ ሳያልቁ ሳይሞቱ የሚረዱን ወደ ሕይወት መንገድ የሚወስዱን ዘመዶቻችንም ሳያልቁ ከዝናም በኋላ ሳይመለሱ ማለት ሳይሞቱ በእነዚህ ጊዜያት ወደ እግዚአብሔር እንድንመለስ በጉብዝናችን ወራት እግዚአብሔርን እንድናስብ ይነግረናል። በዚህ በዜና አበው አንድ ታሪክ ተጽፏል። አንድ ሰው ጠላት አለበትና መሳሪያ ይዞ የጠላት ሊገድለው ይፈልገዋል እና ከሱ ለማምለጥ ይሮጣል። ሲሮጥ እንዳልተወው ሲያውቅ አንድ ዛፍ ያገኝና ከረጅም ዛፍ ላይ ይወጣል። ከዛፉ ላይ ወጥቶ ወደ ታች ሲመለከት ያን ዛፍ ጥቁርና ነጭ አይጦች ቆረማምጠው በልተውታል። ከዛ ይሄ ዛፍ ተስፋ አይሆነኝም ማለት ነው ብሎ ከዛፉ ሊወርድ ሲያስብ ከዛፉ ፊት ለፊት የጨለማ ጉድጓድ አለ። ስለዚህ ከዚያ ቢወርድ ከዛ ጉድጓድ ውስጥ ነው የሚገባ። በእነዚህ ጭንቀት ውስጥ እያለ ከታች ጠላቱ አለ፣ ከዛፍ ላይ ወጥቷል። ዛፉ ደግሞ ሊወድቅ ነው፣ ስሩ ተበልቷል በጥቁርና በነጭ አይጦች። እዛ ፊት ለፊት ላይ ጨለማ አለ። ስለዚህ እንደዚህ ሲሆን ጨለማ ሲሆን በቃ በዚህ ትካዜ ውስጥ እያለ ከዛፉ ፊት ለፊት አንድ የንብ ቀፎ ነበርና ከዚያ ንብ ቀፎ ውስጥ ነፋሱ ማር እያመጣ ምላሱ ላይ ጠብ ሲያደርግለት ማሩን እየበላ ጠላቱንም ዛፉ ሊወድቅ እንደሆነም የጨለማውን ጉድጓድም ረሳው። ይሄ ሰው የኛ ምሳሌ ነው። እኛ ጠላት አለብን። ጠላታችን ሞት ነው። ስለዚህ እሱ ይፈልገናል። ከሱ ለማምለጥ ዛፍ ላይ ወጣን። ዛፍ የተባለው እድሜ ነው። እድሜ ገና ነው። አሁን ጀምሮ ወደ ቤተክርስቲያን አልቀርብም፣ ገና ወጣት ነኝ፣ አሁን መዝናናት አለብኝ፣ ዘና ማለት አለብኝ፣ ፈታ ማለት አለብኝ ስንል ዘመናችን ግን እየሄደ ነው። ስለዚህ ዛፉ አያስመካም። ዝቅ ብለን ስንመለከተው ያን ዛፍ ስሩን ጥቁርና ነጭ አይጦች ማለት ብርሃንና ጨለማ እየተፈራረቁ ዘመናችን እያለቀ ነው። ስለዚህ እድሜ ዋስትና ካልሆነ ከእድሜ የምንወርድበት ሌላ ጥበብ ስንፈልግ ፊት ለፊት ላይ የጨለማ ጉድጓድ አለ። እሱ ደግሞ መቃብር ነው። መቃብር ይጠብቀናል። በዚህ ጭንቅ ውስጥ እያለን እኛ ከወጣንበት እድሜ ፊት ለፊት ማር እየመጣ ነፋሱ እያመጣ ምላሳችን ላይ አደረገልን። ማር የተባለው የዚህ ዓለም ጣዕም ነው። ገንዘብ ማግኘት፣ ትዳር መያዝ፣ ሀብት ማፍራት፣ እነዚህ እነዚህ ነገሮች ሲመጡ ጠላታችንም ረሳ ነው፣ እድሜያችን እየሄደ መሆኑንም ረሳ ነው፣ መቃብራችንም ረሳ ነው። ያ እንዳይሆን ሞተ ስጋ ሳይመጣ ደስ የማያሰኙ ዓመታት ሳይመጡ በጉብዝናችን ወራት እግዚአብሔርን ማሰብ ይገባል ማለት። ሌላኛው በጭካኔ ከይቅርታ የራቅንባቸው ዕለታትና ዓመታት ደስ የማያሰኙ ዓመታት ይባላሉ። በቂም በበቀል በጭካኔ ሰው ይቅር በሉኝ እያለ ይቅር የማንልባቸው ዘመናት ሳይመጡ ክፉ ሳንሆን በጉብዝናችን ወራት ከክፋትና ከበቀል ርቀን እግዚአብሔርን የምናገለግልበት ዘመን ነው በጎ ዘመን የሚባለው። ደስ የማያሰኙ ዓመታት የሚባሉት ከይቅርታ የራቅንበት እና እግዚአብሔርን በጠቅላላ ያላገለገልንበት ዘመን ደስ የማያሰኙ ዓመታት ይባላሉ። ስለዚህ ከነዚህ ወጥተን እግዚአብሔርን ብናገለግል ግን በጉብዝናችን ወራት እግዚአብሔርን አገልግለናል፣ በረከት እናገኛለን እና በጉብዝናችን ወራት እግዚአብሔርን እናስብ። ከውጫዊ ተጽዕኖች ተላቀን በአምልኮተ እግዚአብሔር ጸንተን ብንኖር በዚህም ዓለም ከሚመጣውም ዓለም መከራ እግዚአብሔር ይሰውረናል። ለዚህ የእርሱ ቸርነት የእናቱ አማላጅነት የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።